بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد። فقه الحج والعمرة፣ የሐጅና የዑምራ ህግጋትና ስርዓትን በተመለከተ የምናይባቸው ትምህርቶች ላይ ነው ያለነው። ዛሬ ከእናንተ ጋር ማየት የምፈልገው محظورات الإحرام፣ ሰዎች ኢሕራም ሲያደርጉ ለሐጅ ወይም ለዑምራ ኢሕራም ሲያደርጉ ማድረግ ያለባቸው ነገሮች ምን ምን ናቸው? አምስቶችን በአሁኑ ትምህርታችን እናያለን። አንደኛው ጸጉር መላጨት ነው። ሁለተኛ ጠፍር መቁረጥ ነው። ሶስተኛ ሽቶ መቀባት ነው። አራተኛ ጸጉር ወይም ራስን መሸፈን ነው። ራስን መሸፈን ብላችሁ ያዙት። አምስተኛው የተሰፋ ልብስን መልበስ ነው። እነዚህን የሰራ ሰው፣ እነዚህ ከአምስቶች አንዱን ያደረገ ሰው ምንድን ነው ያለበት? ለእያንዳንዳቸው ፊድየቱል አዛ የሚባል አለ። የሆነ ከአስቸጋሪ ነገር ከሰራህ ወይም አስቸግሮህ ከሆነ ነገር ከፈጸምክ የምትከፍለው ክፍያ ማለት ነው። 3 ቀን መጾም ወይም 6 ምስኪኖች ማብላት ወይም ደግሞ አንዲት በግ ወይም አንድ ፍየል ማረድ ነው። እነዚህ በነስ የመጡ ምርጫዎች ስለሆኑ ከነዚህ ምርጫ አንዱን መርጦ መውሰድ ይችላል። ሁለተኛው ደግሞ ሰደቀቱ ፊድየቲል አዛ፣ ይህንን ሰደቃ አድርጎ ከተባለ ለማን ነው የሚከፋፈለው ነው። ሰደቀቱ ፊድየቲል አዛ በሐረም ምስኪኖች በሐረም ድሃዎች ላይ ነው የሚከፋፈለው። ለሐረም ድሃዎች ነው የሚሰጠው፣ እዚያው ነው የሚከፈለው። የፊድየተል አዛ የት ነው የሚቀመጠው? ጾሙ የት ነው የሚጾመው ነው። መውዲዑ ሲያሚ ፊድየት አልአዛ ወሲፈቱ፣ አብሮ በተከታታይ ነው 3 ቀኑ የሚጾመው። የት ነው መጾምስ ያለበት? በዚህ አይነት ጥፋት አጠፋህ ተብሎ ጾምን እንድትጾም የተወሰነበት ሰው አከታትሎ መጾም ይችላል። አከታትሎ አበታትኖ መጾም ይችላል። የትኛውም ቦታ ላይም ቢጾም ችግር የለውም። አገሩ ከተመለሰ በኋላም ሊጾመው ይችላል። እዚያው አገሩም መካም ውስጥ ሊጾም ይችላል። እነዚህን የተከለከሉ የሐጅ መሕዙራቶች አውቆ ቢሰራ ሰውየው እነዚህን ወንጀሎች ጥፋቶች አውቆ ቢሰራም ረስቶ ቢሰራም ወይም አስቸግሮት ቢሰራም አንድ ነው ህጉ። ከሶስቱ 3 ቀን ከመጾም ወይ 6 ምስኪን ከማብላት ወይም አንድ በግ ወይም ፍየል ከማረድ አማራጭ የለውም። ተገዶ ከሰራስ፣ እነዚህን ረስቶ ወይ ተገዶ ከሰራስ ምንም አይነት የኢሕራምን መሕዙራቶች ተሳስቶ እና አውቆ ከሚል ነው እንጂ ረስቶ ወይም ዲን መሆኑን ሳያውቅ በዚህ የተከለከለ መሆኑን ሳያውቅ ወይም ተገዶ ከሰራ ምንም የለበትም። ተገዶ ከሰራ ምንም የለበትም። ሙክረህ ወመስቱክሪሁ ነው። እነዚህን ጥፋቶች ቢደጋግማቸውስ? ለምሳሌ የተሰፋ ልብስ 2 ጊዜ 3 ጊዜ ቢለብስ፣ ሱሪ ቢለብስ አንድ ጊዜ ነው የሚሆነው። እንደዚህ ያሉ ጥፋቶች አንድ አይነት ጥፋት ነው የሚሆኑት፣ አንድ ነው። ከከፈለ በኋላ ካጠፋ ነው እንደገና የሚከፍለው። የመጀመሪያ ቀን የተሰፋ ልብስ ለብሶ ከፋራ ከፈለ። ሌላ ቀንም ከሰራ እንደዚሁ ሌላ ከፋራ ይወጅበታል። ያንን ሳያረግ ከሆነ ግን አንድ ከፋራ ይበቃዋል። የጥፋት አይነቶቹ ሁለት ቢሆኑ ጸጉሩን መሸፈን፣ ጥፍሩን መቁረጥ ቢሆን የተለያዩ ቢሆኑስ? ለምሳሌ ሽቶ መቀባትና የተሰፋ ልብስ መልበስ ለእያንዳንዱ ፊድያ መክፈል አለበት። ለእያንዳንዳቸው ኢዛ ካነ አልሙከረሩ አንድ ከሆነ ጠይብ፣ ያ የተከለከለው አውሬ ማደን ቢሆንና አውሬ ማደንን ቢፈጽም በአውሬዎቹ ልክ ይለያያል። አንድ አይነትም ቢሆን የተለያየ ፊድያ መክፈል ግድ ይለዋል።
ጸጉር መላጨትን በተመለከተ ጸጉር መላጨት ሙሕሪም የሆነ ሰው ጸጉሩን ከላጨ إذا أخذ شعرات من رأسه يحرم عليه ሐራም ነው በሱ ላይ ጸጉርህን አትላጭ ተብሏል። ብዙም ቢሆን ጥቂትም ቢሆን ያው ነው። ብዙም ቢሆን ጥቂትም ቢሆን ያው ነው። ባይሆን ምንድን ነው ማድረግ ያለበት? ከራሱ ጸጉር ከያዘው ፊድያ እንዳለበት 3 ቀን መጾም ወይም 6 ምስኪን ማብላት ወይም አንድ በግ ማረድ እንደሚወጅብበት የዑለማዎች ኺላፍ የለም። ባይሆን ከጸጉሩ ከራሱ ጸጉር ውጭ ያሉትን ጸጉሮች ቢነቀሉስ? በመጀመሪያ ከእንትኖቹ ውስጥ ይጠቃለላል ወይ አይጠቃለልም ወይ? ጸጉር የተባለ በሙሉ ይጠቃልላል። የጺምም የእጅም የእግርም ጸጉሮችን ላይ ይጠቃልላሉ። እነ ሼኽ ሷልህ አልዑተይሚን በመሕዙራት ውስጥ የራስ ጸጉርን ነው እንጂ አይጠቃልልም የሚሉ ሰዎች አሉ። ጸጉርን የላጨ ሰው የሚወጅበት ምንድን ነው? ፊድየቱል አዛ ነው። 6 ምስኪኖችን ማብላት ወይም 3 ቀን መጾም ወይም አንድ ፍየል ማረድ። ጸጉር መላጨት የሚያስገድደውን ነገር የሚወጅብበት መቼ ነው? ያው ያስቸገረው ቦታ ላይ ማስወገድ ከቻለ ማለት ነው። ما يحصل به إماطة الأذى ነው። كأن يقص أكثره أو يقصره ولا يدخل فيه حلق بعض الشعرات مما لا يعد حلقا أو تقصيرا። አንዳንዶቹ እንዲያው ይሄ ጸጉር ተላጨ ተብሎ የማይታይ የማይባልበት ቦታ ላይ ቢሆን ቢቆራረጥ ምንም ችግር የለውም። ስለዚህ በመነጫጨቱ እንዲያው እንትን የለውም። ግን ላጨ የሚባል ስያሜ የሚያሰጥ ያህል ካደረገ ላጭቷል ነው የምንለው ነው። ጠይብ፣ እዚህ እንደዚህ ከሆነ ጸጉር መታጠቡ አይቀርም። ሙሕሪም የሆነ ሰው ጸጉሩን ይላጫል፣ እንትን ይታጠባል እና ጸጉሩን ደግሞ ይፈለፍለዋል፣ ውስጡን ያሸዋል። በዚያን ጊዜ ምን ማድረግ ነው ያለበት? አይ ቀስ አድርጎ ያድርግ ነው የሚሉት፣ እንዳይረግፍበት። እንደዚያም አድርጎ ከረገፈ ምንም የለበትም። ሌላው ጸጉሩን ነው ጥፍርን ማሳጠር በተመለከተ ጥፍሮችን ማስወገድ እንደሌለበት መቁረጥ እንደሌለበት ዑለማዎቹ ይስማማሉ። ከቆረጠስ ምን ይወጅብበታል? ፊድየቱል አዛ። እነዚህ ከሶስቱ አንዱን የክፍያ አይነቶች ወይ 3 ቀን መጾም ወይ 6 ምስኪን ማብላት ወይም ደግሞ አንዲት በግ ማረድ ነው። የተሰበረ ጥፍር መሃል ላይ እንትን ስንጥቅ ሊል ይችላል። ምንም የለበትም። ኢጅማዑ ዑለማ ጥፍር የተሰበረ ብሎ ቢያስወግደው ችግር የለበትም ነው። ጠይብ፣ ሽቶን በተመለከተ ሙሕሪም የሆነ ሰው ሽቶ መጠቀም የለበትም፣ ልብሱም ላይ ሆነ ሰውነቱም ላይ ሆነ። ይሄ የዑለማኡ ልእስላም ሁላቸውም ስምምነት ነው። ለምን ተከለከለ? ሙሕሪም የሆነ ሰው ከመዋዋብና ከውበትና ከጌጣጌጥ መራቅ ያለበት ኸልቅ በመሆኑ ማለት ነው። መዋብ ለግንኙነት የሚጋብዝ ስሜትን የሚቀሰቅስ ነው። ስለዚህ ስሜት እዚህ አካባቢ ላይ መኖር የሌለበት በመሆኑ የስሜት መግቢያ የሆኑ ጉዳዮችም መኖር የለባቸውም። ሽቶ አንድ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ምን አለ? ፈላ ረፈተ ወላ ፍሱቀ ወላ ጅዳለ ፊል ሐጅ ይላል። ጠይብ፣ ሽቶ የተጠቀመ ሰው ምን ክፍያ አለበት? አውቆ ከሆነ ያው ፊድያ አለበት፣ ፊድየቱል አዛ የሚባለው። ሙሉ ሰውነቱን ከተቀባ ነው ወላ ትንሽም አንድ ቦታ ላይም ከተቀባ ነው። ላላ ሙሉ መቀባት ሸርጥ አይደለም። የሆነ ቦታ ላይም ከተረጨ ተቀብቷል ነው የምንለው። ብኹር የሚቀቡ ወንድሞችና ብኹር የሚታጠኑ ሰዎች አሉ። የሽቶ አይነትን ይይዛል አይይዝም? ብኹሮችና ሽቶዎች አንድ ናቸው የሚለውን አብዛኛው ዑለማዎች ይደግፋሉ። ጅምሁር ዑለማ ይህን ነው የሚደግፉት። የራስ ጸጉርን መሸፈን፣ ራስን መሸፈን በሚለው ነገር ላይ ደግሞ ወንድ ለሆኑ ማለት ነው። ጠብዓን ይሄ መሕዙራት ልኢሕራም ነው። በኮፍያም ይሁን በቁጥራም ይሁን በሌሎች ጥምጣሞችም ይሁን መሸፈን ያስቀጣል። ጠይብ፣ መሸፈን ያስቀጣል ከተባለ እቃ ስንሸከምስ፣ የሆነ እቃ ተሸክመን ሻንጣችንን በዚህ ላይ ተሸክመን ብንሄድስ እሱ ችግር የለውም። ላ የልዘሙሁ ሸይ ኢዛ ለም የቅሲድ ቢህ ተግጥያ፣ ለፀሐይ መከላከያ ብሎ ወይም ለመሸፈኛ ለአቧራ መሸፈኛ ብሎ አስቦ ካላስገባ ፈጽሞ የተከለከለ አይደለም፣ ምንም ችግር የለበትም። ጠይብ፣ ከሱ ጋራ ምንም ግንኙነት በሌለው ነገር መጠለልስ፣ ለምሳሌ ጥላ ለጥላ መሄድ ወይም ዣንጥላ መዘርጋት፣ ይሄስ ምን አለው? ይህም ችግር የለውም። ከልስቲድላል ቢኸይመቲን፣ ድንኳን ውስጥ መሆን፣ ዛፍ ስር መሆን ምንም ችግር የለውም። ብሙንፈሲል ገይር ታቢዒን፣ ሙንፈሲል የሆነ ደግሞ ለምሳሌ እነ ሸምስያ፣ እነ ሰያራ፣ ማሕመል አልበዒር ማሽባሁ፣ ይህም ችግር የለውም። በፍጹም ይህም አይከለከልም። ራስን መሸፈን የተከለከለ ሆኖ እያለ ይህንን ያደረገ ሰው ምንድን ነው የሚያደርገው? አንድ ፍየል ያርዳል፣ ወይም 3 ቀን ይጾማል፣ ወይም 6 ምስኪኖች ያበላል ነዋ። ምን ያህል ሲሸፈን ነው ተሸፈነ የምንለው? ራስህን ሸፈንክ የምንለው ምንድን ነው? ሙሉ ራሱን መሸፈን ማለት አይደለም። ግማሹንም ከሸፈነ፣ አንድ አራተኛውንም ከሸፈነ ሸፈነ ነው የሚባለው። ፊትን መሸፈንስ፣ ፊት ተሸፋፍኖ መተኛት የተፈቀደ ነው። አብዛኛው ዑለማዎች ፊት መሸፈን ምንም ችግር የለውም ብለዋል። ምንም ችግር የለውም። እንግዲህ የዛሬው ትምህርታችንን እዚህ ላይ እናቁመው። ምክንያቱም ብዙ ርዕሶች አሉ ከዚህ ጋር የተያያዙ፣ በሌላ ትምህርት ላይ በሰፊው እመጣለሁኝ ኢንሻአላህ። እስከዚያው ድረስ ደህና ቆዩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።